ታዲያስ አዲስ።
በያላችሁበት ጥሩ ጊዜ ነው የምንመኘው። ብዙ አዳዲስ ነገሮችን ያዝ አድርገናል። 09715688 ላይ መልእክቶቻችሁን የጻፋችሁ ነው። ስለተገናኘን በጣም ደስ ብሎናል። ኪነ ጥበቡ፣ ስፖርቱ፣ ሙዚቃው፣ ፊልሙ፣ ማህበራዊ ህይወቱ ሁሉም አዲስ ነገር ይቃኛል። ያው እንግዲህ ያመጣናቸው የተለያዩ አዳዲስ ነገሮች አሉ። ተወዳጁ ድምፃዊ ከ19 ዓመት በኋላ ወደ እናት ሀገሩ ተመልሷል። ይህ በእውነቱ በወዳጆቹ ዘንድ ዛሬ ኤርፖርት ድረስ ሄደው ተቀብለውታልና በጣም አስደሳች የዕለቱ ልዩ ወሬ ነው።
ኧረ
ደስ ይላል።
ማን መጣ?
ማን መጣ?
እስኪ ላስታውስ።
እያሰላው ነው።
እስኪ ይኸው በድምፅ ላስታውስ። ያስብሻል ያስብሻል።
በቅርብ ጊዜ እንደውም አንድ ሌላ እሱ ካለበት ቦታ ከኖርዌይ ደውሎ በስልክ ያስገባ ነው ሰው ነበር ስለ ሁኔታዎች ሲናገር እና ወይ ደስ ይላል እንኳን መጣ።
ኖርዌይ አዎ እንግዲህ 19 ዓመት በኖርዌይ።
ረጅም ነው 19 ዓመት፣ የኔ እድሜ እንደማለት ነው 19።
አንተ ስራ ከጀመርክ ነው።
ይሁን ቶ ፈቃድለት
አይደል?
እናንተ ካልተባበራችሁኝ ማን ይተባበረኛል?
እኔ ግን ወንድ ልጅ ለምንድን ነው፣ እኔ አሁን ምንም ችግር የለብኝም 33 ዓመቴ እንደሆነ የምናገር።
ለማለት ሰሜ ራሱ 26 ሲል አሁን
አይ እንኳን 33 አልፍ ያለው ትንሽ አንድ 2 ዓመት በልጣል።
እንደ እድሜ ነገር ግን አይመስላት አንዱ ሰማ እንደ ያለውን 50 ማለት ከብዶት ልዩ የሆነ ዝግጅት አዘጋጁና እንዴት ነው ምናምን ሲባል ምንድነው ፕሮግራሙ ምናምን፣ አይ birthday ውን ነው የሚያከብረው። ስንት ነው ዓመት ይሉታል። 40፣ አይ 40 ዓመት የሆነኝን 10ኛ ዓመት ማከብረው 50።
ምን ብዙ የማያውቅ ሰው ከጠራ ነው ዝም የብር ኢዮቤልዩ እናከብር።
የብር።
ስንት ነው የብር?
Detail እንዳትጠይቁኝ ትላለህ።
ብሉ ጠጡ። ምንድን ነው መከራከር? ጠርቼ ነው እንደዚህ።
የብር ግን አሁን የምልህ የዶላር የለም።
አይ የብር ያኛው ጨምሯል። ያስኬዷል።
እሱ የምትሄድ ከሆነማ 70 75
ይጨምራል።
አለች 19 ዓመት ነው።
19 ዓመት በኖርዌይ። በነገራችን ላይ አዎ ሲሄድ ሁለት ልጆቹን እዚህ ትቶ ነበር የሄደው። ሶስት ወልደው ጠበቁት። ስለዚህ የልጅ ልጅ አይቷል።
ትርፋማ አቀባበል።
በጣም።
ትርፋማ አቀባበል።
ትርፋማ አቀባበል እንደዚህ ነው እንጂ ሲቀበል በዝተህ ነው እንጂ።
ነፍ ሆነ።
እንዴ።
የመውለድ ጥቅም እና በጣም በሚገርም ሁኔታ እንግዲህ በኖርዌይ የነበረው ቆይታ ባለፈው እንደውም አሁን አውሮፓ አካባቢ ያለው ስሜት በጣም ትንሽ አስቸጋሪ ነው። እንግዲህ ብዙ አመት ብትኖርም በቃ ወረቀት የማይሰጡ፣ አሌክስ በጣም እናት ሀገሩን ይወዳል። ግን በኖርዌይ ባለፈውም ቃለ መጠይቅ ስናደርግለት ያለው ሕክምናዎችን የመከታተል አንድ 19 ዓመት እኮ ቀላል አይደለም። የሆኑ ነገሮችን ትጀምራለህ እና ከእነሱ አንጻር ነው እንጂ ዞሮ ዞሮማ ከኢትዮጵያ ማን ይቀራል የሚል እምነት ነበር።
አዎ።
ሁሉም ሰው ቤቱ ነው የሚመጣው መጨረሻ ላይ። በነገራችን ላይ የስደት እንትን ማለት migrate ማድረግ ወደ መሰደድ ተፈጥሯዊ ነው። ሰው አሁን በምን መሰለኛ ስደት ህገወጥ ስደት፣ ህጋዊ ስደት ምናምን የምንለው የሰዎች ደህንነት ካለው ጥቅም አንጻር፣ ከጀርባው ከሚወክሉት ነገሮች አንጻር ነው እንጂ literally ስታስበው ከአንድ ቦታ ወደ አንድ ቦታ move ማድረግ ነው። ተከፍሎ ለስራ ከሆነ move ታደርጋለህ። የተባበሩት መንግስታት ሰራተኛ፣ ቀይ መስቀል ሰራተኛ፣ አፍጋኒስታን የሚሰራ ሰው አለ እንግሊዝ እየኖረ እንግሊዛዊ ሆኖ። So ይሄ እንቅስቃሴው እንዳለ ሆኖ እኛ ግን አሁን ወደ ስደት category ስታስገባው normally ሁሉም ሰው እዚህ ነው destination ኑ፣ መጨረሻው ሀገር origin ጋር ነው የሚመስልህም፣ ማለት ሀገርህን ሊመስልልህ የሚችል ነገርም የለም። ሁሉም ሰው origin ኑን ነው የሚመስለው፣ መነሻውን ነው የሚመስለው። ትልቅ ሆነ የሚኖሩ ሀሳቦችና ምናምኖች ራሱ በልጅነት የተቃኙ ናቸው በብዛት እና ያንን የምታንጸባርቅበት ነው የሚሆነው። አንዳንድ ሰዎች ማለት ኑሮ ስለሆነ or የሆነ ነገር አስበህ ከሄድክ fit አድርገህ ለመኖር ትሞክራለህ። ለምሳሌ 30 ዓመት 40 ዓመት ላይ ከዚህ move አድርገህ ፈረንሳይ ሀገር ኖር ብትባል fit አታደርግም። ማለት እንደዚህ ግብት አትልም። በቃ እንደምንም ትኖረዋለህ።
ስርህ ያለው
አዎ እንደምንም ትኖረዋለህ እና ያለ reflection በሙሉ ወደኋላ ጎትተህ የምታመጣው በሙሉ ከሀገር ጋር የተገናኘ ነው። አሁን አንዳንድ ጊዜ የስደቱ እንትን በኑሮም ሁኔታ አፍሪካ ከሆነ ደግሞ ፖለቲካው አለመረጋጋት፣ በኢኮኖሚው በተለያዩ ችግሮች ምክንያት ይመጣና አውሮፓውያንን በጣም የተንሰራፋ አውሮፓ ውስጥ የተንሰራፋ የአፍሪካውያን ስደት አለ ሁሌ። አሁን ባለው ሁኔታ አሁን ሰይፍሻ እንዳለው አውሮፓውያኑ ለዚህ ነገር እየሰጡት ያለው ምላሽ፣ ነገሩን handle እያደረጉበት ያለው መንገድ እየከፋ መጣ።
እንደውም ይኸው ማልታ እዛ ያሉ ስደተኞችን ጠራርጌ ያባራሉ ብላ እንደውም የማልታ የውጭ ጉዳይ ሚኒስትር ናቸው አንድ ሀሳብ አቅርበዋል። ምክንያቱም እዚህ የተዋለዱ አሉ ልጆቻቸውን አዎ ከ20 ዓመት በላይ ሆናቸው ቤተሰብ የሆንን ሰዎች አሉና ቢያንስ የእነሱ ጉዳይ በልዩ ሁኔታ መታየት አለበት እያሉ እንግዲህ አንድ 50 ኢትዮጵያውያኖችን እዛው እንዲሆኑ የማድረግ እንቅስቃሴ ማልታ።
ብዙ ዓመት የቆዩ አሉ።
ከዛ ውጭ ግን እነ ፖላንድ በጣም የሚገርመው ማልታ ይሄ ደግሞ ማልታ ጊነስ
በሎዛ አበራ ነው የማውቀው። ትጫወታለች። የማልታ ሊግ ሲባል
ይሄ በጊነስ አንተ እድለኛ ነህ እንደ ሀገር ነው። እና አሁን ምንድን ነው እዛ አሁን ፖላንድ እዛ የአውሮፓ ሀገራት ብዙዎቹ ከ5 ዓመት በላይ ስትቀመጥ ይሄ በቃ ይሄ ሰው ከ5 ዓመት በላይ ተቀምጧልና መባረር የለበትም፣ በተወሰነ መጠን አብሮን ነው ብለው ሰብአዊ መብት ይሄ በቃ ወረቀት የማግኘት መብት አለው በሚል የሚከራከሩ አካላት አሉ።
በነገራችን ላይ ምስራቅ አውሮፓ ያለው የስደተኛ ቁጥር፣ ምስራቅ አውሮፓ ነዋሪ የሆነ ኢትዮጵያውያን ቁጥር almost ከምዕራቡ አውሮፓ ሀገሮች ጋር ካሉት ጋር ተመጣጣኝ ነው ቁጥሩ። አሁን ብዙ ጊዜ የምትሰማው ግን የምዕራቡ ነው፣ ከእንግሊዝ ከእንደዚህ ሀገሮች ስደተኛ እንደዚህ ተቀነሰ ነው የሚባለው። አሁን ያለው trend ከቅርብ ጊዜ ወዲህ ያለው ወደዛ ስለሆነ በምስራቅ አውሮፓ ያለው ራሻ፣ ቡልጋሪያ፣ ፖላንድ ምናምን ያለው፣ ጀርመንም ሀፉ ያኔ ምስራቅ ጀርመን እያለ የነበረው probably በደርግ ጊዜ ሶሻሊስት ስለነበረው በትምህርትም በምንም ብዙ ሰው የሚሄድባቸው route ኦች ነበሩ። So በዛን ጊዜ ሄደው የቀሩ ሰዎች ናቸው፣ well established ናቸው፣ ብዙ ዓመት የኖሩ ናቸው almost። እና ወደዚህ ወደ ምዕራብ አውሮፓ ወደ እንግሊዝ፣ ፈረንሳይ እንደዚህ አየርላንድ ስትመጣ ግን አሁን ነው የሚካሄደው በብዛት እያለው። እና የእነዚህኞቹ እርምጃዎች መውሰድ እነዛኞቹም ካሁን የሆነ ነገር እየፈጠረ ነው።
በጣም።
ገብቶሃል። አሁን እነዛኞቹ ይዘው ወይ ብዙ ጊዜ ኖረዋል ምናምን ተብሏል የሚል አለ። የእኛ ጓደኞች ባለፈው ሩሲያ ዓለም ዋንጫ ያዘጋጀች ጊዜ እዛ ሄደው ነበርና የሆነ ምግብ ቤት ያስተናገደን ሰውዬ አሉ 35 ዓመቱ ነው።
ስደት
እዛ ሩሲያ መኖር ከጀመረ 35 ዓመቱ ነው። የልጅ ልጅ አይቷል፣ ምናምን አይቷል እና ምንም የለውም።
ወረቀት የለው
የኢትዮጵያ ፓስፖርት አለ፣ የደርግ ጊዜ ፓስፖርት ነው። በምን ማንም አይጠይቀንም። እኛ እዚህ ነዋሪ ነው፣ ሁሉም ሰው ያቀኛል። ሩስኪዎቹም እዚህ ነው እንትን የሚሉት ነው፣ የታወቁ ሰው ነው አለ። አሁን እንደዚህ አይነት ሰው ላይ Paper አጣ እንደዚህ እንደዚህ ብለህ አሁን እንትን ብትለው የሚፈጠረው
ህጋዊ ሰነድ ግን የለውም።
ወዴት ነው እሱ የሚሄደው? ከዛ ደግሞ ተመልሶ
አዎ። እና አሁን እሱ የወረቀት እንደዚህ የ documentation ጥያቄ እነ እንግሊዝ እንደዚህ እያነሱ ሲመጡ እነዚህኞቹ አሁን እያወቁ መጡ። ገብቶሃል? Or ደግሞ እየተቀሰቀሱ መጡ። አሁን ሰውን እኮ የማስነሳት ጉዳይ ነው። አሁን በሆነ side extreme ከሄደ እንደምታየው ወይ እንደ ደቡብ አፍሪካው xenophobia ሊሆን ነው። ያ እንደዛ ሳይሆን አንዳንዴ handle ከምናደርገው በላይ ሆነብን፣ እንደዚህ እንደዚህ ሆነብን ብለው ቢያንስ የመለየት documentation ያለውን ታስቀምጣለህ፣ የሌለውን እንትን ግን practically ስታየው እንደዚህ አይነት ሰዎች የሌለው ለመባል ራሱ ይከብዳሉ።
እንደ 19 ዓመት አሁን ኖርዌይ ላይ ተቀምጠህ
ከሌለ
ላይኖር ይችላል። ሴፍሻ አሁን እኛ እያልን ያለ ነው የደረሱትን ነው አይደል? ፖላንድ ደርሰው ኑሮ ያልተመቻቸው ወይ የፖላንድ መንግስት ሊያባራቸው የማልታ መንግስት ሊያባራቸው ያሉትን ነው። Literally በጣም የቢዝነስ ያደረጉት ደግሞ ሰሜን አፍሪካ ውስጥ የተቀመጡ በጣም ብዙ አሸባሪዎች አሉ። ብዙ ኢትዮጵያውያንን፣ ብዙ ኤርትራውያንን፣ ብዙ ሶማሌ ዜጎችን አግተው ገንዘብ የሚቀበሉ። አሁን በ social media ሰሞኑን እያያችሁ አይደለ? እከሌ ይሄን ያክል ብር ተጠየቀ፣ እከሌ ይሄን ያክል ብር ተጠየቀ። በቃ በሰሜን አፍሪካ ይሄ እየተለመደ መጥቷል። ምክንያቱም ወደ አውሮፓ ለመሻገር ሰሜን አፍሪካ መርገጥ አለብህ።
እሱ አሁን እንደው ለመድረስ ነው። ከደረስክም በኋላ እኮ አሁን አስቸጋሪ ነው።
እሱ አሁን ከደረስክ በኋላ ያለው አስቸጋሪነት በስነ ስርዓት reflect የሚደረግ ከሆነ ለመድረስ እየተካሄደ ያለውን መንገድ መቀነስ ይቻላል።
እንደው በተቻለ መጠን
ይቻላል።
አሁን ሄደህም ዋጋ እንደሌለው የምታውቅ ከሆነ፣ ለምሳሌ ባለፈው የተሻረው እንግሊዝ ወደ ሩዋንዳ እንደዚህ ልካለው ምናምን ያለችውን፣ ለምሳሌ ያ ነገር ሄዶ በስነ ስርዓት ቢጀምር ነው regular ቢሆን ከዚህ በሊቢያ በኩል አድርጎ እንግሊዝ ሀገር ገባለሁ የሚል ወጣት እንደዛ እያደረጉ መሆኑ ከታወቀ የመሄድ እንትንን ትቀንሳለህ።
እንዴ ያን
So አሁን ሰዎች ቢዝነስ የሚሰሩበትም አሉ ከመሀል። አሁን ሁኔታዎች የሀገሮች ህጎችም ደግሞ አመቺ እየሆኑ አይደለም ለስደተኞች።
እንዲሁም አንዳንዴ ከሆነ የሚያሸንፉትን በፓርቲ ደረጃውን አዳዲስ ጠቅላይ ሚኒስትሮች ሲመጡ አውሮፓ ውስጥ ይሄ በቃ ስደተኛ ጠል የሆነ ፖሊሲ ያላቸው በቃ እነዛ
በ local ነዋሪዎቹም ደግሞ ይፈልጋል። ምክንያቱም local ኦቹ ደግሞ እነዚህ ፈልሰው መጡ የሚሏቸው ሰዎች እየበዙ መምጣታቸውን ተከትለው ብዙ ነገር ይቀናቀኑናል ብለው ስለሚያስቡ ድጋፋቸው የሚሆነው ይሄ ስደተኛ ጠል ወደሆኑት ፓርቲዎች ነው የሚያመዝነው እና ብዙ ጊዜ አሁን የተመረጡ ያሉት ለዛም
ሰው normally አጋጣሚውን ነው እንትን የሚለው። እንደ ህዝብ አሁን እንደ ሰው ስታየው ከሰው ጋር አብረህ ትኖራለህ። ስደተኞች የሚመጡ ምን ቢሉ ጎረቤት ለምሳሌ ያለ ታውቀዋለህ፣ 40 ዓመት አብሮ የነበረ ምናምን ትላለህ። ስደተኛም ቢሆን somehow ግን አሁን እየጨመረ ቁጥሩ ሲመጣ ምናምን ሲል የስራ opportunity ዎች፣ እድሎች ምናምን ምናምን የሚባሉ ነገሮች ሲነሱ ሰውን በየቤቱ ሊያወራው የሆነ ስሜቱ ሊኖረው ይችላል። ግን አብላጫው ነገር ይበልጣል ብሎ ትቶት ሊሆን ይችላል። አንድ ሰው በአደባባይ ወጥቶ ግን ያንን ስሜትን ቀስቅሶ that's what you do እኮ ቀስቅሶ ይሄን እንዲህ እንዲያደርጋለሁ ሲባል ሰው ወደዛ ይመጣል። ዶናልድ ትራምፕ ባለፈው የመጀመሪያ election ላይ እኮ አንዱ አጀንዳ እንደዚህ ነበር።
በቃ ያው ግንብ ሰራለሁ።
ስራችሁን መልስላችኋለሁ፣ ስደት እንትን የሌላቸው ሰዎች ወጣሉ፣ አሜሪካኖቹ ስራችሁ አሁን ከዛቸው እንደዛ ከማለታቸው በፊት ብዙ አሜሪካዊ እንትን ውስጥ ያው እንደዚህ እኮ ስለሆነ ነው ብቻ it's okay ምናምን ብለህ የምታልፈው አይነት ስሜት አለ ማለት ነው። እሱን ስሜት በደንብ official legalize አድርጎት ስሜቱን በደንብ በቃ መደበኛ ሲያደርግብህ አንድ ሰው መጥቶ በዚህ ይሄን አደርግላችኋለሁ ሲልህ ትመርጣለህ። አሁን እነዚህ ከፖለቲካ መጠቀሚያም ጭምር ሆነዋል። እንዳልከው ቢዝነስ መስሪያም ሆነዋል። በተለያዩ ህገወጦችም የስደት ጉዳይ አሁን አሳሳቢ ነው ዓለም ላይ።
እስኪ እንደው ሰብሰብ ሲል እንግዲህ ከ19 ዓመት በኋላ ተወዳጁ አለማየሁ ሂርጶ ወደ ኢትዮጵያ ተመልሷል።
እንኳን ደህና መጣ።
ዛሬ ቦሌ ተቀብለውታል። እነ ብርሃኑ ተዘራ፣ እነ ታደለ ሮባ፣ እነ ጎስሽ
ብሎ ደግሞ ብሎ ደግሞ ችኖር
ያለው ነገር ደስ ሲመጣ መጀመሪያ ታደለን ነው አሉ እና ታደለ ብዙም ለውጥ የለውም። ያው ራሱን በስፖርት ይዟል እና ባለ ያው እንግዲህ ሮባ ነህ ወይስ ታደለ ሮባ ነህ?
ሮባ ቀድሞ ሄደ።
ልጁ ነህ ወይስ ራስህ አንተ ራሱ? በቃ ታደለ ራሱን ነው የሚጠብቀው።
አላን እዚያ አካባቢ ጠብቀዋለሁ።
ይደበድብ
በር ላይ ጠብቀዋለሁ እስከ 10።
በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ መጀመሪያ ወሬ አለማየሁ ሂርጶ በጣም ከጎሳዬ ጋር የምናውቀው በተለይ ዘጠናዎቹን ያደመቀ በሙዚቃ ስራው ከ19 ዓመት በኋላ ወደ ኢትዮጵያ ተመልሷል ነው። በአለማየሁ ሂርጶ አታቀርቅሪ ቀን ያልፋል። ታዲያስ አዲስ ቀጠለ። ታዲያስ አዲስ ቀጠለ።